እኔም ብሎ ለጂ። ይህ ሰላቢ ወረርሽኝ ከመከሰቱ በፊት የተፈጸመ ታሪክ ላውጋህ። አሜሪካ ውስጥ አንዲት ትንሽ ከተማ ውስጥ እኖራለሁ። ኡበር ከመንዳት የተረፈኝን ጊዜ አውደለድልበታለሁ። በተለይ አርብ ምሽት በቤቴ አቅራቢያ ወደምትገኝ ባር ጎራ ማለት ደስ ይለኛል። እዛ አሪፍ የአይሪሽ ድራፍት አዝዤ ወደ ባንኮኒው አፈጣለሁ። ባንኮኒው ጀርባ የባሩ ባለቤት ቆማ አስተናጋጆችን ታሰማራለች። ባየች ቁጥር ረጅም እንደ ኤርታሌ የሚፋጅ ፈገግታ ትለግሰኛለች። እኔም እንደ ውሃ ፈሳሽ እንደ እንግዳ ደራሽ የሆነ ፈገግታ መልስላታለሁ። ዕድሜዋ ከ22 እስከ 42 ይገመታል። የሚያብረቀርቅ ወይባ ፀጉር አላት። ጡቶቿ እንጃ ሁለት ብቻ አይመስሉኝም። እንደ ክብሪት የቀጠነ ሲጃራ ትጠጣለች። ሰውነቷ ላይ ንቅሳት የሚባል ነገር አይታይም። ንቅሳት የሌለው አፍንጫው ቢቀር ምላሱን ያልተበሳ ፈረንጅ ሴት ማግኘት ብርቅ ነው። ቤቱን ነጮች በተለይ ያዘወትሩታል። ጥቁር ድርሽ አይልበትም። በጣም ውድ ስለሆነ ይሆናል። ብቸኛው ጥቁር እኔ ነኝ። የአገሬን ገጽታ በሚመጥን መልኩ ሁሌም ዝንጥ ብዬ እመጣለሁ። በብብቴ ስር ሽቶ እነፋለሁ። ነጭ ሸሚዜን እለብሳለሁ። የሚሆነው አይታወቅም ብዬ ኮንዶም large size በኪሴ ውስጥ መያዜን አልረሳም። አብዛኛው ኮንዶም ኪሴ ውስጥ እያለ የአገልግሎት ዘመኑ ያልፋል። እንደምታተኩርብኝ ስባንን የሞቀኝ አስመስዬ ደረቴ ላይ ያለውን የሸሚዜን ቁልፍ እፈታታለሁ። ደረቴ መቼም የሰጠ ነው። ብሎኬት ያስፈልጣል። ትንሽ አጋነንሁ መሰለ። እሺ ብሎኬት ያስነቅሳል። ከባንኮኒው ጀርባ ትቆማለች። ሁሌም ወደምቀመጥበት ቦታ አይኗን ትሰደዋለች። ታገኘኛለች። ፈገግ። እየቆየው ፈገግታዋ የሆነ ድብቅ አጀንዳ ያዘለ ይመስለኝ ጀመር። በምላሹ ያልተገራ፣ ያልተላገ፣ ያልተጠረበ ፈገግታ ለቅባታለሁ። የእሷ ፈገግታ ብዙ አይቆይም። በአንጻሩ የኔ ፈገግታ እንደ ሪዝ አፌ አካባቢ ለረጅም ጊዜ ይዘፈዘፋል። አንድ ቅዳሜ ምሽት ወደ እኔ መጣች። ሞቅ እንዳላት ያስታውቃል። የሶፍት ወረቀት ላይ የተጻፈ ማስታወሻ ጠረጴዛዬ ላይ አስቀምጣልኝ በጓሮ በር መቀመጫዋን እየወዘወዘች ወጣች። ወረቀቱን ገለጥ አድርጌ ሳየው "I'll wait you in the restroom፣ ሽንት ቤት እጠብቅሃለሁ" ይላል። አላመንሁም። አይኔን ባይበሉባይ ፈትጌ እንደገና ነበብኩት። ያው ነው። ድንገት እግሬ መሃል ያለው ሞተር ሲቀሰቀስ ይሰማኛል። ዞር ዞር ብዬ አየሁ። መሸተኞች በቲቪና በቢራ ስለተጠመዱ ያስተዋለኝ የለም። መጸዳጃ ቤት ውስጥ አግኝቻት ላቅፋት ስንጠራራ "Hey dude፣ ይህን መጸዳጃ ቤት የማጽዳት ስራ ከሰራህልኝ በሰዓት $8 ልከፍልህ ዝግጁ ነኝ" አለችኝ። ጥቁሮች እዛ ቤት ለምን ድርሽ እንደማይሉ የገባኝ ያኔ ነው። አንድ ጓደኛዬ ራሱን ለማጥፋት ሙከራ ከማድረጉ በፊት የጻፈው የግጥም ኑዛዜ ትዝ አለኝ። እንዲህ ይላል። የማይሆን የማይሆን ስለተመኘሁኝ ይበለኝ የእግሬን አገኘሁኝ። ቅሌቴ asylum ሳላገኝ ነጭ ልንጭ ማለቴ፣ ቆንጆ አገኘሁ ብዬ በምኞት ማጨቴ፣ ደሞ እንደቀናው ሰው ያንን መላጨቴ፣ ቸኩሎ መዳራት ለማንም ላይበጅ፣ እኔም ብሎ በጅ።